ሰላም ጤና ይስጥልኝ የተከበራችሁ የ YouTube ቻናላችን ቤተሰቦች እንዴት ናችሁ? ሁሉ ሰላም ነው? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ዛሬ ግድ ስለሆነ ይህንን መናገር ግዴታ ስለሆነብኝ ልናገር መጥቻለሁ። እስከ ዛሬ አድርጌው አላቅም። ስለ ሰዎች አውርቼ ተናግሬ አላቅም። በራሴ መጥቶም ህይወቴን አጎሳቁሎም ብዙ ለመታገስ ሞክሬያለሁ። አሁን ግን አልቻልኩም። ምንድን ነው ይህንን እኔ የሚሰማኝን ስሜት አንድ ታላቅ ወንድም ካልሆናችሁ በስተቀር ሊሰማችሁ አይችልም። ምንድን ነው አእምሯችንን ያሳጣን? ምንድን ነው እንዳናስብ የሆንነው? ለምንድን እንዳናስብ የተደረግነው? ለምንድን? ታላቁ መጽሐፍ ሲናገር ዳዊት ወይም ንጉስ ዳዊት ለልጁ ንጉስ ሰለሞን ገና ልጅ እያለ ሲመክረው እንደዚህ አለ፣ ልጄ ሆይ ና ሰው ሁን ነው ያለው። ሰው ሁን። ከነገሮች እጅግ በላጩ ሰው መሆን ከሆነ ለምንድን ነው ሰውነታችንን እያጣን ያለን? ለምንድን ነው አእምሯችን የተወሰደብን? ለምንድን ነው ማመዛዘን ያቃተን? ለምንድን ነው አልገባኝ። በህይወቴ አንድ ከራሴ በላይ የምተማመንበት ሰው ነበረ ልበለው። ከኔ በላይ ጠንካራ፣ ከኔ በላይ አስተማማኝ፣ ከኔ በላይ አስተዋይ፣ ከኔ በላይ ለኔ እዚህ መድረስ፣ ለኔ ይሄንን ኖቫን ሆኖ መገኘት ትልቅ አስተዋጽኦ ያለው ሰው፣ እኔን ጠፍጥፎ የሰራኝ፣ ስለሱ ተናግሬ የማልጠግበው፣ በጥንካሬው እጅግ በጣም የምተማመንበት ሰው፣ ያ ሰው ሌላ አይደለም፣ የገዛ ታናሽ እህት፣ አሁን ላይ አንገቴን ያስደፋችኝ ታናሽ እህቴ ብርሃን ሚዲያ። መና እንዲህ እኮ አልነበር። መና በፍጹም ደካማ እኮ አልነበር። መና ባንቺ ፊት እኮ የኔን ጥንካሬ እጠራጠራለሁ። መና ባንቺ ፊት እኮ የኔ አስተዋይነት ይንበረከክ ነበር። ምን ነካ? ምን አደረግኩ? እኔ ምን አጠፋሁ? ምናልባት ታላቅ ወንድም ሆነሽ ብታዩ ኖሮ የሚሰማኝን ስሜት ትረጂው ነበር። ቢያንስ ቢያንስ ማወቅ ነበረብኝ። ከዛ በፊት ማወቅ ነበረብኝ። ሰዎች ከማወቃቸው በፊት ማወቅ ነበረብኝ። አውቃለሁ ስለ ፍቅር ሲታሰብ እጅግ በጣም complicated ነው። ብዙ ነገሮች የሚነገሩ ላይመስሉ ይችላሉ። እኔና አንቺ ጋር ግን እንደ ወንድምና እህት ብቻ አልነበር። ጥሩ ጓደኞችም ነበር። ጥሩ ታላቅና ታናሽ ነበር። ለእርስ በርስ ጥሩ አማካሪዎች ነበር። አይ ምን እንደነካሽ አላውቅም። ለምን እንደዚህ በዚህ ደረጃ እንደታመምሽ አላውቅም። Anyway አንቺን ታመሻል ብዬ አንተየው አብርሽ የቄራው የምትባል፣ ለመሆኑ ራስህን የት ቦታ ላይ ነው ያስቀመጥከው? ለመሆኑ ራስህን እንደማን ነው የምታስበው? እኔ አላቅም እስከ ዛሬ፣ አንተም አታውቀኝም። ግን አንድ ነገር ልንገርህ፣ አስብ፣ አመዛዝን። አውቃለሁ እህቴ ናት፣ ለእህቴ እያደላው ግናል ያደረከውን ቆም ብለህ አስብ። ሴት ልጅ ማለት እኮ ንግስት ነች። ሴት ልጅ ማለት አንተ እንድትኖር፣ አንተ እንድትንቀሳቀስ፣ አንተ እዚህ ደረጃ ላይ እንድትገኝ፣ አንተ በህይወት ካለመኖር ወደ መኖር እንድትመጣ ያደረገች ነች። ሴት ማለት እናትህ ነች፣ እህትህ ነች። ምናልባት ማለት ወንድ ከሆንክ ማለት ወንድነት ማለት የሚያስተውል ማለት፣ ወንድ ማለት ሰው የሆነ ወንድ ማለት ነገሮችን የሚፈጽም፣ solution የሚሰጣቸው ማለት፣ ወንድ ማለት ጥበበኛ ማለት። ምንድን ነው የወሰደው ጭንቅላት? እኔ ምንም ልልህ አልችልም፣ ግን ሰው ሁን። እኔ አንተን ብሆን ይህንን አላረግም። እኔ አንተን ብሆን በሚዲያ ተጠይቄ በዚህ ደረጃ ጭንቅላቴን የወረደ እንደሆነ ለህዝብ አላሳይ። እኔ አንተን ብሆን አስተውላል። ወንጀል አይደል በሴት ልጅ መጠየቅ። Of course እሺ ልተወው የእሷን part። አንድ ሴት ፍቅር ይዟት አንተን መጠየቅ አትችልም። What the hell are you? በጣም በጣም ደካማ ነህ። ምናልባት አንድ ነገር አታውቅ ይሆናል። ምናልባት ታናሽ እህት አትኖር ይሆናል። ምናልባትም ወንድም የሚባል ሰይጣንም አታውቅ ይሆናል። ሰው ሆነህ ይሄ ለአንተ ማስጠንቀቂያም ጭምር። ሰው ሆነህ ጭንቅላትህን አሰራ። ሁላችሁ በእህቴ ጉዳይ ላይ ቪዲዮ የሰራ፣ በእህቴ ጉዳይ ላይ ዝም ብላችሁ የምትፈተፉት ሁላ ማለት አንድ ነገር ልንገራችሁ፣ ስላወራችሁ ብቻ የተግባባችሁ እንዳይመስላችሁ። የሰው ልጅ ገና ሕፃን ሆኖ በአንድና በሁለተኛው ዓመት ጊዜ ውስጥ መልመድ የሚችለው ነገር ቢኖር አንድ ነው፣ ህይወቴ እሱም መናገር። መናገር ቻለ ማለት ግን መግባባት ቻለ ማለት አይደለም። YouTube ላይ ወጥታችሁ መናገር ቻላችሁ ማለት መግባባት ቻላችሁ ማለት አይደለም። አስተውሉ። በመናገርና በመግባባት መካከል ሰፊ ልዩነት አለ። ነገሮች የሚጣፍጡ፣ ፈር የሚይዙት፣ ቦታቸው የሚያምረው ስለ ጮህን ስለተናገርን ሳይሆን ስለተግባባን ነው። መጮህማ ምንም ነገር ይጮሃል። ቆርቆሮ ብትመቱት ይጮሃል። ጥሩምባ ብትነፉት ይጮሃል። ሲቀናጅና በጥበብ ሲሆን ነው ነገሮች ወይም ድምፆች ዜማና ሙዚቃ የሚሆኑ። መግባባት መቻል ማለት ልክ ሙዚቃ እንደመጫወት ማለት፣ ሙዚቃ ላይ እንደመጠበብ ማለት።
እንጂ ባዶ ጄሪካን እየተመታ እንደሚጮኸው አይነት disturb የሚያደርግ አይደለም። እና ሰዎች ደግሞ ስለቻሉ ብቻ መናገር የለባቸው። እባካችሁ እንመለስ፣ ይህንን ነገር እንቋጭ። አብርሽ የቄራው I know። ከዛ በኋላ ብዙ ቪዲዮዎችን አይቻለው። አፍ ሲከፈት ጭንቅላት ይታያል ነው የሚባል። እንደ አንድ ታላቅ ወንድም አሁን ስለተፈጠረው ነገር ስለ ህይወት ተጠንቀቅ። አሁን ስለተፈጠረው ነገር አይደለም፣ ስለ ኑሮህ ተጠንቀቅ። አስተውለህ ኑር። ካልሆነ ደረጃህን እወቅ። የምታደርገውን ነገር ቢያንስ ማወቅ ቢያቅትህ ልክህን እወቅ። Okay፣ እኔ እንደ ሌሎቹ እንደዚህ እንደዛ ብዬ በረከሰ ቋንቋ አልናገርም። ምክንያቱም ከኔ የሚወጣው ቃል መጀመሪያ አንተ ጋር ከመድረሱ በፊት እኔን ስለሚያረክስ። ግን ስሜቴ ይግባ። አንድ ወንድማዊ ምክሬ፣ የምታደርገውን ካላወቅ ቢያንስ ራስህን እወቅ። ከማንም በላይ ከምንም በላይ የምወድሽ ታናሽ እህቴ፣ አውቃለሁ በጣም ተናድጄብሻለሁ። መቼም አላናግርሽም። ይሄ ውሳኔ ነው። ታውቂያለሽ፣ በህይወትሽ በፍጹም ተሳስተሽው ማታውቂውን ስህተት ተሳስተሻል። በሌላ አባባል ታመሻል፣ አውቃለሁ። ግን ከዚህ በኋላ እንኳን ባላወራሽ ለመጨረሻ ጊዜ አንድ ነገር ልንገርሽ። አንቺ ሙሉ ነሽ። አንቺ እኔን መስራት ችለሻል። አንቺ አንድ ሰዎች፣ ቤተሰብ፣ በዙሪያ ያለ ሰው ሁሉ የሚወደኝን እኔን ሰርተሽ፣ እኔን ከሰራሽ ደግሞ ከኔ በላይ ነሽ። ያደረግሽው ነገር ይቅርታ የለኝ፣ ግን አንድ እውነት ልንገርሽ፣ ተመለሽ፣ ተመለሽ። ኑሮሽን ኑሪ፣ ህልምሽን አሳኪ። ትክክለኛ እውነተኛው ሲመጣ ይታወቅሻል። በውስጥሽ ጤነኛ ፍቅር ይኖርሻል። ስሜት ግልፍተኝነት ሳይሆን ትክክለኛ ህይወት ያለው ፍቅር ይሰማሻል። ምን አለ፣ ምን አለ፣ ምን ገባብን፣ ምን አሳነስኩብሽ? ነገሮች እንደ ድሮ ላይቀጥሉ ይችላሉ፣ ግን በምትራመጅበት እርምጃ ሁሉ ታላቅ ወንድም እንደነበረሽ አስቢ። አስቢ ምልሽ ይህንን ስሜት ትረጂዋለሽ ብዬ አይደለም። ይህንን ስሜት ሊረዳው የሚችለው በትክክል ወንድም የሆነ ብቻ። ስንቶቹን ከመሬት አንስተሻል፣ ስንቶቹን ቆመሻል፣ አጽንተሻል። አንድ ነገር ልንገርሽ፣ ሁሉም የሚያጨበጭበው ለራሱ እስኪመቸው ብቻ። በዙሪያሽ ሰው ሁሉ የሚያጨበጭብልሽ ወዶሽ እንዳይመስል። ምን አለ ይህንን ነገር እንደ ድሮ በውስጥ ብነግር ጥሩ ነበር። አዝኛለሁ በጣም። በአንድ ጊዜ የተመረኮዝኩትን ምርኩዝ ማጣቴ፣ አንቺን ማጣት ህይወቴን ገሃነም አድርጎታል። ተጠግኖ የነበረ ሸክላ ከተሰበረ ተመልሶ አይጠገንም። ልክ እንደዛ ሸክላ ልቤ በአንቺ ተሰብሯል፣ እምነቴ ወርዷል። ከዚህ በኋላ ያመንሽበትን አድርግ፣ ግን በማስተዋልና በጥበብ። አልጫንሽም፣ አላስጨንቅሽም። ምክንያቱም ፍቅሬ ላንቺ ለዘላለም ነው። መገናኘት አቆምኩኝ፣ ከአንቺ ጋር ማውራት አቆምኩኝ ማለት ግን አልወድሽም ማለት አይደለም። ተሸክሜ ነው ያሳደግኩሽ። Bye.
Panda, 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 panda. I got broads in Atlanta. Just to me in the family. Credit cards and the scammers. Hitting the licks in the bando. Legacies.
በጣም ደካማ ነህ። ምናልባት አንድ ነገር አታውቅ ይሆናል። ምናልባት ታናሽ እህት አትኖር ይሆናል። ምናልባትም ወንድም የሚባል ሰይጣንም አታውቅ ይሆናል። ሰው ሆነህ ተገኝ። ይህ ለአንተ ማስጠንቀቂያም ጭምር። ሰው ሆነህ ተገኝ። ጭንቅላትህን አሰራው። ሁላችሁም በእህቴ ጉዳይ ላይ ቪዲዮ የሰራችሁ፣ በእህቴ ጉዳይ ላይ ዝም ብላችሁ የምትፈተፉት ሁላ ማለት ነው። አንድ ነገር ልንገራችሁ። ስለተነገራችሁ ብቻ፣ ስላወራችሁ ብቻ የተግባባችሁ እንዳይመስላችሁ። የሰው ልጅ ገና ሕፃን ሆኖ በአንድና በሁለተኛው ዓመት ጊዜ ውስጥ መልመድ የሚችለው ነገር ቢኖር አንድ ነው። እሱም መናገር። መናገር ቻለ ማለት ግን መግባባት ቻለ ማለት አይደለም። ዩቱብ ላይ ወጣችሁ መናገር ቻላችሁ ማለት መግባባት ቻላችሁ ማለት አይደለም።
አስተውሉ። በመናገርና በመግባባት መካከል ሰፊ ልዩነት አለ። ነገሮች የሚጣፍጡት፣ ፈር የሚይዙት፣ ቦታቸው የሚያምረው ስለ ጮህን ስለተናገርን ሳይሆን ስለተግባባን ነው። መጮህማ ምንም ነገር ይጮሃል። ቆርቆሮ ብትመቱት ይጮሃል። ጥሩምባ ብትነፉት ይጮሃል። ሲቀናጅና በጥበብ ሲሆን ነው ነገሮች ወይም ድምጾች ዜማና ሙዚቃ የሚሆኑት። መግባባት መቻል ማለት ልክ ሙዚቃ እንደመጫወት ማለት ነው። ሙዚቃ ላይ እንደመጠበብ ማለት ነው እንጂ ባዶ ጀሪካን እየተመታ እንደሚጮኸው አይነት disturb የሚያደርግ አይደለም። እና ሰዎች ደግሞ ስለቻሉ ብቻ መናገር የለባቸውም። እባካችሁ እንመለስ፣ ይህንን ነገር እንቋጭ። አብርሽ የቄራው I know። ከዛ በኋላ ብዙ ቪዲዮዎችን አይቻለሁ። አፍ ሲከፈት ጭንቅላት ይታያል ነው የሚባለው። እንደ አንድ ታላቅ ወንድም ልንገርህ፣ አሁን ስለተፈጠረው ነገር አይደለም፣ ስለ ህይወት ተጠንቀቅ። አሁን ስለተፈጠረው ነገር አይደለም፣ ስለ ኑሮ ተጠንቀቅ። አስተውለህ ኑር። ካልሆነ ደረጃን እወቅ። የምታደርገውን ነገር ቢያንስ ማወቅ ቢያቅትህ ልክህን እወቅ። Okay። እኔ እንደ ሌሎቹ እንደዚህ እንደዛ ብዬ በረከሰ ቋንቋ አልናገርም። ምክንያቱም ከኔ የሚወጣው ቃል መጀመሪያ አንተ ጋር ከመድረሱ በፊት እኔን ስለሚያረክሰኝ። ግን ስሜቴ ይግባ። አንድ ወንድማዊ ምክሬ ነው። የምታደርገውን ካላወቅ ቢያንስ ራስህን እወቅ። ከማንም በላይ ከምንም በላይ የምወድሽ ታናሽ እህቴ፣ አውቃለሁ በጣም ተናድጄብሻለሁ። መቼም አላናግርሽም። ይሄ ውሳኔ ነው፣ ታውቂያለሽ። በህይወትሽ በፍጹም ተሳስተሽ የማታውቂውን ስህተት ተሳስተሻል። በሌላ አባባል ታመሻል፣ አውቃለሁ። ግን ከዚህ በኋላ እንኳን ባላውራሽ ለመጨረሻ ጊዜ አንድ ነገር ልንገርሽ። አንቺ ሙሉ ነሽ። አንቺ እኔን መስራት ችለሻል። አንቺ አንድ ሰዎች፣ ቤተሰብ፣ በዙሪያ ያለ ሰው ሁሉ የሚወደኝን እኔን ሰርተሻል።